ተንከባከባት ልቤ ተንከባከባት አሁን ተንከባከባት ተንከባከባት ልቤ በቃ ተንከባከባት ልቤ ጣራል ጣራል አይኗ ነው መላኳኗ ጣራል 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 አይኗ ልዩ ነው ናርዶስ ጠረኗ።
ሁለት ፎቶዎች መካከል ያለው ልዩነት የሜካፕ ነው። ስለ ከንፈርና ስለ jawline ወይ ደግሞ ስለ ፊት surgery ብቻ ልናወራ ሳይሆን የመጣ ነው። ይሄ ጉዳይ በጣም ትልቅ
በውስጥ የነገርኩሽ አለ አይደል? ሞራሏን ላስላሳ።
አየካ አይደለ? አሁን ስለሱ ስላልከኝ ማለት ነው። እሱ አሁን ስለሱ ሰው ዮኒ ሙት ብዬ ልንገርክ፣ ስም ሳልጠራ ነው ያወራሁት። ከዛ ምን viral እንደወጣ ልንገርክ። እናንተ እኮ አልተረዳችሁኝም እኮ ስለሱ ማለት ነው። ምን ሆነ መሰለ፣ እኔ ስም ሳላወራ የሆነ ሰው አለ እንደዚህ እንደዚህ አለ ብዬ ሳወራ እህትየዋ ተብዬዋ ቪዲዮ ሰራች። እህቷ የእሷ የልጅቷ ቪዲዮ እህቷ ቪዲዮ ሰራች፣ ስም እየጠራች ማለት ነው።
በቪዲዮ ግቢ አንቺ መች
ከዛም ስማ፣ እህቷ ቪዲዮ ሰራች ዮኒ ስም እየጠራች፣ ተረዳኸኝ? ከዛም ወዲያውኑ ሊያሾ ብላ አለች፣ ያለቻት እሷን ነው ተባልኩኝ እንጂ እኔ ከአንደበቴ ስሟ አልጠራውም፣ ስሟን አልጠራውም በፍጹም።
ምን መሰለሽ፣ ልጅ ሆነን እኛ ሰፈር የሆኑ ሰዎች ለቅሶ ሊደርሱ ይመጣሉ። ጋሽ እንትናን ታውቃቸዋለህ ስንባል ልጅ ሆነን ማለት ነው። ካኪ ኮት የሚያደርጉት፣ በውስጥ ሹራብ የሚያደርጉት፣ ኮፍያ የሚያደርጉት፣ አዎ አላቃቸውም ብለን ነው የምንሮጠውና የዚህ አይነት mood ነው የተጫወትሽው።
አሁንም አንተ በቃ አሁንም understand አላረጋችሁኝም። እኔ ቪዲዮ ላይ
ብቻ ስላልጠራሽ ሙሉ ነገሩ ስለዛ ሰው ተወርቶ ስም ስላልተጠራ ስም አልጠራው ማለት አትችይም እንዴ?
ዮኒ፣ ከዛ በኋላ እኔ ካወራው በኋላ እኮ ነው ወሬው እኮ የገነነ።
አበሾች ቺኮች TikTok ላይ በጣም የሚያስጠላኝ ነገር ሁሌ filter ኣቸው live ሲገቡ ነጭ ሆኖ ነው የሚገቡት። የነጭ chick filter ትጠቀሙና በጣም ራሳችሁን ቀይ ታረጉና in person ስትታዩ ጥቁር ናችሁ። ለምንድን ነው ሰው የምትፎግሩት? Why?
Oh damn፣ ስለሱ ምንም የማውቀው ነገር የለም።
No, I'm serious. I noticed it a lot.
TikTok ላይ
I noticed it because serious ሆኖ ደግሞ live ሲገቡ እችን ሊፕስቲክ ቀባ ቀባ ያደርጉና ያው filter
በይ እንግዲህ እንዳልኩሽ ልጅሽንም ተቆጪው። በሉ ረፈደብኝ፣ እኔ ልሂድ። ወይዘሮ አስቴር ጎረሰቦት።
ኧረ ደሃው ማን ነው? ግራ ገባኝ እኮ እንዴ። አዲስ አበባ አስቤዛ ይግዙ cash ነው። ሽንኩርት ይግዙ cash ነው። ልብስ ይግዙ cash ነው። ቤት ይከራዩ cash ነው። ቤት ይግዙ cash ነው። መኪና ይግዙ cash ነው። እያንዳንዱ ነገር ህይወታቸው በሙሉ የተመሰረተው በ cash ላይ ነው። እኛ በ Europe ወይንም በአሜሪካን ያለነው 95% ኑሯችን በሙሉ በእዳ ላይ የተመሰረተ ነው። ቤት እንግዛ ብር ተበድረን ነው። መኪና እንግዛ ብር ተበድረን ነው። አስቤዛ እንግዛ ብር ተበድረን ነው። ሽንኩርት እንግዛ በ credit card ኣችን ከፍለን ነው። ልብስ እንግዛ፣ ይሄ ያ ነገሮቻችን በሙሉ በእዳ ላይ የተመሰረተ ኑሮ ነው። የወር መጨረሻ ላይ ከ account ኣችን ይወስዳሉ ወይንም በ2 ወር ይወስዳሉ ወይንም እንደየኮንትራታችን ይለያያል። ግን በ cash የሚንቀሳቀስ ነው ወይስ በ debit የሚንቀሳቀስ ሀብታም? ግራ ገባኝ እኮ።
አልበሙ ከወጣ በኋላ ነው አይደለ? ከዛ በኋላ በመሀል ባለቤቴ ታመመ። ያኔ በቃ ሙሉ ነገር ወደዚህ shift አደረገ ማለት ነው። ይሄ pause መደረግ ነበረበት።
እሱን ወደ ማስታመሙ።
ወደ ማስታመም ሄድኩኝ እኔ። በቃ ወደ ማስታመም ሙሉ በሙሉ ሄድኩኝ። ከሀገር ውጭም ስለነበረ ገብቷል። እዚህ ቢሆን እየሰራህም ሊሆን ይችላል፣ probability maybe ላይሆንም ይችላል። ግን ሌላ ቦታ ፈለግ ነበር በሰፊው።
ሙሉ በሙሉ አልበሙን እንድትተዩ የሚያስገድድ ነበር።
የሚያስገድድ ደረጃ ነበረ። በቃ ያለ በጣም serious ህመም ስለነበር I have to ወደዛ ዞርኩኝ ማለት ነው።
So የባለቤትሽ ማለፍ በጊዜው ደግሞ ከመጀመሪያው ከመታመም በላይ ስለነበረ እስከ ወዲያኛው አልበሙን ሙሉ በሙሉ ዞር ብለሽ እንዳታዩ ነው ያደረገው።
በጣም ትልቅ ቦታ ነበረው እዛ አልበም ላይ፣ ማለት በአጠቃላይ የኔ ሙዚቃ ህይወት ላይ። አንተም በምታስታውሰው ገብቷል። በጣም ሙሉ በሙሉ ነው የሙዚቃ ነገሩ የጠፋብኝ በዛ ሰዓት፣ especially ደግሞ አልበሙ። ምክንያቱም እኩል ነው የሰራነው፣ እኩል ነው ስቱዲዮ ያደርነው እና ብዙ ነገር እና ልክ አልበሜን መስማት በጣም የማልችለው ነገር ነበር የሆነ ያህል ጊዜ።
በጣም ለፍቶበታል። እውነትሽን ነው።
አዎ።
ከዛ ተያያዘብሽ።
በጣም እያያዘብኛል።
ደግሞ ይያያዛል።
አዎ፣ because እያንዳንዷ ነገር ላይ አብረህ ያወራኸው፣ አብረህ ያደረግከው ምናምን እና አልበሙን በጣም መስማት አልችልም ነበረ፣ ይከብደኝ ነበረ። ያ ነገሮች እሱ ነገር ነበረ።
Completely አልበሙን ዞር ብለሽ እንዳታየው አደረገሽ።
አዎ፣ ሙዚቃም በአጠቃላይ ሙዚቃ እኔ ሙዚቃ እንደነገርኩ ቅድም በጣም hyper ሆኜ የጀመርኩት፣ በጣም ወድጄው የጀመርኩት ነገር ነበረ።
ሙዚቃንም
ከዛ መሀል ላይ ግን ሙዚቃን ደግሞ more እንደወደው የሚያደርግ ነገር ነው። ገብቷል። የእሱ existence በእኔ ህይወት ላይ በጣም push እንዳደርግ አልበም አልሰራም ነበር እኔ ያለሱ ግፊት።
እውነትሽን ነው።
በእውነት እንደ እንጠልጥሎ ነው እኮ እንዳልኩ ኤልያስ ጋር እንትን ጋር ማን ጋር በቃ everything ነበረ ሙዚቃ አካባቢ ላይ።
ኤልያስ ጋር የነበረው፣
የራሱን ኃይለኛ የሙዚቃ ፍቅር ስለነበረበት።
እውነት አቤል ከተነሳ በጣም በጣም በኢትዮጵያ ሙዚቃ ላይ እና entertainment ም ላይ በጣም ትልቅ ተጽዕኖ ሊፈጥር እንደሚችል የምንጠብቀው በአንቺ አልበም በሌሎችም ሙከራዎች ያየነው passion ኑ ብቻ ሳይሆን ነገሮችን ለመስራት የሚያሳየው commitment በጣም በጣም።
በጣም በጣም።